ዘበመንጦላዕተ ደመና ተሰወረ ወእምቅድስት ድንግል መድኅን ተወልደ እግዚእ ተረክበ ፀሐየ ጽድቅ ዘበአማን ሠረቀ። ውድ የበእንተ ማርያም ሚዲያ ተከታታዮች፣ እንኳንስ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። በዛሬው ዕለት የምንነጋገርበት የትምህርታችን ርዕስ የሚሆነው መድኃኒት ተወለደ የሚል ይሆናል። የእግዚአብሔር የማዳን ቀን የመሲሑ መገለጫ ጊዜ ሲደርስ ጨለማው በብርሃን የሚዋጥበት፣ መዋቲው ሕይወትን የሚለብስበት ቀን፣ የእግዚአብሔር እጅ ለማዳን የሚዘረጋበት ቀን፣ በሟች ባሕርይ ሕያው ባሕርይ የሚታይበት ጊዜ የእግዚአብሔር ቀን ሲደርስ ቄሳር ዜጎቹን ለመቁጠር ፈልጎ ወደ የትውልድ አካባቢያቸው ሂደው እንዲቆጠሩ አዘዘ። የሰማይን ከዋክብት የሚቆጥረው በየስማቸው የሚጠራቸው ጌታ እናቱ የዳዊት ልጅ በመሆኗ ለመቆጠር ወደ ቤተልሔም ወደ አባቱ ከተማ ሄደች። ነቢዩ ሚክያስ በመንፈስ ቅዱስ የተናገረው ይፈጸም ዘንድ ሌሊቱ የሚያልፍበት፣ መዓልቱ የሚተካበት፣ ጨለማው የሚወገድበት፣ ፀሐይ የሚወጣበት ወቅት ነበር። ሰማይና ምድር የማይችሉትን የተሸከመችው ድንግል ከዮሴፍ ጋር ወደ ከብቶች በረት ሄደች። በዚያ ለመቆየት ከሽማግሌው ከጻድቁ ዮሴፍ ጋር ወሰነች። እነ ዳዊት እነ ሰሎሞን ለክብር በተወለዱበት ቦታ አምላከ ዳዊት አምላከ ሰሎሞን የሚያርፍበት የክብር ቦታ ጠፋ። የመውለጃዋም ወቅት ስለነበር በከብቶች በረት መሲሑን ወለደችው። ገላትያ 4:4 ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት እንዲል። በእርግጥ በዚያ ጊዜ ከነበሩት ሰዎች ጉባኤ የከብቶች በረት ከሰዎቹም እንስሳቱ የተሻሉ ነበሩ። በመንግሥት ላይ ያሉት የንጉሠ ነገሥቱን መወለድ ሳይሰሙ መንጋ ጠባቂዎች ሰሙ። በጨለማ ያሉትን ወደሚደነቅ ብርሃን የጠራ የመሲሑ መላእክትን በመሲሑ ብርሃን እየተደነቁ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ እያሉ እየዘመሩ በጨለማ ላሉት እረኞች ታዩአቸው። ለእረኞችም መድኃኒት ጌታ ክርስቶስን ተወልዶላችኋልና ደስ ይበላችሁ ብለው የአእምሮ ጌታ በእንስሳት በረት የዓለም ቅድስናም በቆሻሻ ስፍራ መወለዱን ነገራቸው። እረኞችም በቤተልሔም በበራው ብርሃን ተጉዘው መንጋዎቻቸውን ለሚጠብቅ አማናዊ እረኛ መንጋቸውን ትተው ወደ እግዚአ ኖሎት፣ ወደ ኖሎት እረኛ፣ ወደ እረኛ አለቃ፣ እግዚአ ኖሎት ማለት የእረኞች አለቃ ማለት ነው። ስለዚህ ወደ እረኞች አለቃ ወደ ጌታ ሄዱ። ሲሄዱም በጎል ተጥሎ በጨርቅ ተጠቅልሎ የብርሃናት ጌታ ቅጠል ጨርቅ ለብሶ የዘመናት ጌታ ሕፃን ሆኖ ተወልዶ የክብር ጌታ በደካማ ሥጋ ተገልጦ ዘላለማዊነትን ያቋረጡት እግሮች የሕፃን እግሮች ሆኖ ሁሉን የሚይዘው የጌታ እጅ የእናቱን ጡት መያዝ በማይችል በሕፃን ጣቶች ተውበው አዩ። የመላእክት ዝማሬ እረኞቹን ወደ ሕፃኑ ሲመራ ኃጢአትን የሚያስወግደው የያዕቆብ ብርሃን ደግሞ ወደ ሩቅ ምስራቅ ሄዶ በጥበብ ሰዎች ልብ አበራ። ማቴዎስ 2:13 ይመልከቱ። የሌሊቱን ማለፍ የመዓልቱን መምጣት አበሰረ። ሁለተኛ ጴጥሮስ 1:19። እነሱም ወርቅ ለመንግሥቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ እጅ መንሻ ይዘው ረጅሙን መንገድ በኮከቡ ብርሃን አቋረጡ። ወደ ኢየሩሳሌምም ሲደርሱ ኢየሩሳሌምና ንጉሷ ገና መድኃኒታቸውን አላወቁም ነበር። የቤተልሔምንም ብርሃን አላዩም ነበር።
በልባቸው ያደረው ሰይጣን የንጉሡን መወለድ ሲሰማ አስደነገጣቸው። የንጉሡን ባት ባያውቁም ጠይቀው አመለከቱ። ሰብአ ሰገልም ቤተልሔም ደርሰው ንጉሡን በእናቱ እቅፍ በማየታቸው ተደሰቱ። እጅ መንሻቸውንም ሰጡት። መጽሐፍ ቅዱስ እንደሚያስተምረን መድኃኒታችን የተገለጠውም ለሚከተሉት ዓላማዎችና ዓላማዎች ብቻ ነው። መድኃኒት ወይንም ደግሞ አዳኙ ለምን ተገለጠ? የሰይጣንን ሥራ ሊያፈርስ ተገለጠ። የጠፋውን ሊፈልግና ሊያድን ተገለጠ። ሕይወት እንዲበዛልን ተገለጠ። ዲያብሎስን ከሥልጣኑ ሊሽር ተገለጠ። ኃጢአተኞችን ሊያድን ተገለጠ። ስለ እውነት ሊመሰክር ተገለጠ። በሕግ በነቢያት በመዝሙራት ስለ ራሱ የተጻፈውን ሊፈጽም ተገለጠ። ለድሆች ወንጌልን ሊሰብክ፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለተጠቁት ነጻነትን፣ የጌታን ዓመት ሊሰብክ ተገለጠ። የዘላለም ሕይወትን ሊሰጠን ተገለጠ። ጽድቅ ሊሆነን ተገለጠ። አዳኙ ምን ሆኖ ተገለጠ ካላችሁኝ፣ አዳኙማ ሰው ሆኖ ተገለጠ። የሕይወት ረሃብ ላጠቃቸው የሕይወት እንጀራ ሆኖ ተገለጠ። በኃጢአት ጨለማ ለሚመላለሱት ከመሰናክል ሊያድናቸው ብርሃን ሆኖ ተገለጠ። እረኛ ላጡት በጎች ሕይወትን አሳልፎ የሚሰጥ መልካም እረኛ ሆኖ ተገለጠ። ሞት ላጠቃቸው፣ ሞት ተስፋ ላስቆረጣቸው ትንሣኤና ሕይወት ሆኖ ተገለጠ። ወደ እግዚአብሔር መድረስ ላልሆነላቸው፣ ላቃታቸው፣ መንገድ ለጠፋባቸው ሁሉ መንገድ ይሆን ዘንድ ተገለጠ። እውነት በሐሰት ለሚለውጡ፣ እውነት ጎስቋላ ሰው ነኝ ማን ያድነኛል ለሚሉ ሕይወት ሆኖ ተገለጠ። የአንድነት የሦስትነት ምስጢር ላልተገለጸላቸው ከሳቴ ኅቡዓት ሆኖ ተገለጠ። በእርሱ የሚገባ ሁሉ ይድን ዘንድ በር ሆኖ ተገለጠ። ጣፋጭ የወይን ግንድ ሆኖ ተገለጠ። በአዲስ ተፈጥሮ ይፈጥረን ዘንድ ፈጣሪ ፍጡር ሥጋን ለበሰ። በአምሳያው ሁለተኛ ይወልደን ዘንድ በአምሳያችን ተወለደ። ክብር ለእርሱ ይሁን። ጥቅሶች፦ ተወልደ መድኃኒነ በተድላ መለኮት ብሑተ ልደት እማርያም ቅድስት ድንግል። መድኃኒታችን በመለኮታዊ ክብሩ በልዩ ልደት ከቅድስት ድንግል ተወለደ። ከአብ ያለ እናት በመወለድ ብሑት የሆነው መድኃኒታችን በመለኮታዊ ክብር ከቅድስት ድንግል ማርያም ተወለደ። ቅዱስ ያሬድ። ፀሐይ ሠረቀ ጊዜ ተረክበ አምላክ ተአኵቶ ወተወልደ እምቅድስት ድንግል እስመ መለኮቱ ኢማሰነ። ፀሐይ ወጣ፣ ጌታ ተገኘ፣ አምላክ ተመሰገነ፣ ከቅድስት ድንግል ተወለደ። መለኮቱም በሰውነት አልጠፋም አልተለወጠም። ያሬድ አምላኪየ። አክሊሎሙ ለሰማዕት ዘይስእሎሙ ለሕፃናት ተወልደ በተድላ መለኮት። የሰማዕታት አክሊል ሕፃናትን በእናቶቻቸው ማኅፀን የሚስል ጌታ በመለኮታዊ ክብር ተወለደ። ተወልደ መድኅን ክብረ ቅዱሳን አብ ወእም ዘይከውን ለኵሉ ዓለም። የቅዱሳን ክብር ለዓለም ሁሉ አባት እናት የሚሆን መድኃኒታችን ተወለደ። ንሰብክ ወልደ እምዘርአ ዳዊት ዘመጽአ ወተወልደ በሥጋ ሰብእ እንዘ ኢየዐርቅ እመንበረ ስብሐቲሁ ውስተ ማኅፀነ ድንግል ኀደረ ሥጋ ኮነ። ከዳዊት ወገን የመጣ በሰው ሥጋ የተወለደ ሥጋ የለበሰ ከመንበር ክብሩ ያልተራቆተ በማኅፀነ ማርያም ያደረ ሥጋ የለበሰ የተወለደ ወልድን እንሰብካለን። በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ። በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ። አንሶሰወ ገሃደ ወአስተርአየ ከመ ሰብእ በበሕቅ ልህቀ በ30 ክረምት በዮርዳኖስ ተጠምቀ። በእንስሳ በረት ተጨመረ። የንጉሥንም እጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ። በግልጥ ተመላለሰ፣ እንደ ሰውም ታየ። በየጥቂቱ አደገ። በ30 ዘመን በዮርዳኖስ ተጠመቀ። ቅዳሴ ዲዮስቆሮስ። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። በአምሳያው በሕይወት ይወልድ ዘንድ በአምሳያህ ተወለደ ይላል አረጋዊ መንፈሳዊ። ውድ የበእንተ ማርያም ሚዲያ ተከታታዮች፣ መምህር ምስሉ ደነቀው ነኝ። በያላችሁበት በድጋሚ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ በረከት ከሁላችን ጋር ይሁን። አዲስ የሆናችሁ ካላችሁ share፣ subscribe ማድረግን አትርሱ። ቤተሰብ የሆናችሁም እንደዚሁ like ማድረግን፣ comment መስጠትን አትርሱ። ለዛሬ በዚህ ይበቃኛል። አመሰግናለሁ።